እንዴት የሴት ፓስተር የለም ይላሉ? ፓስተር ከሊትስ አታያትም? እንዴት ሐዋርያ ሴት የለም ይላሉ? መቼስ 12 ውስጥ አያገኙም አይደል? Sola Scriptura ውስጥ አያገኙም። ስለዚህ sola ምን እንደሆነ አለ የራሳቸው። እዛ እከሊትን ይጠቅሳለሁ። ሐዋርያዊት ሲጀመር ለሴት ሐዋርያ አልማዝ አይባልም። ሴት ከሆነችም ሐዋርያዊት አልማዝ ወይም ሐዋርይት አልማዝ ነው ሊሆን የሚችለው። ይህ ሁሉ አመፃና የብዙ ትልልቅ ሰዎች ድጋፍ ያለበት በእግዚአብሔር ቃል ላይ የመሰልጠንና ምን ይሆናል የሚል ነገር ነው። አሁን አራት ሴት ፓስተሮች ብንሾም ምን አለበት? ብንሾም ምን ይሆናል? እኛን በአገልግሎት በጸጋ ስጦታቸው ማገዝ ይልቅ፣ ከመርዳት ይልቅ ቢመሩን፣ ያው ረዳት እንድትሆን እንፍጠራት ነው ሲጀመር አይደለም። በእርግጠኝነት ልንገራችሁ፣ እኔ እዚህ ጋር የቆምኩት በአንዳንድ ጥቂት ወንድሞችና በብዙ እህቶች ጸሎት ነው። እኔ ራሱ እስካሁን ያለሁት እናቴ ያለች፣ እናቶች አሉ፣ ጥቂት ወንድሞችም አላችሁ እና መልካም ምኞት የምትመኙልኝ ደግሞ ብዙዎች አላችሁ። በእናቶች ጸሎት ነው ባጭሩ ያለሁት። ከጠቅላይ ሚኒስትሩ ኮርጄ አይደለም፣ ይሄ ራሴ ነው። በእናቶች ጸሎት ነው ያለሁት። Surely በእህቶች ጸሎት ነው ያለሁት። እና መቅደስ ውስጥ ሆና፣ መቅደሱ አካባቢ ሆና ሀና የምትጸልየው ጸሎት እኮ መሲህ በአካል ሲመጣ ለማየት ያበቃ ቀላል መስሏቸዋል። ባጭሩ ግን እንደዚህ ይሄ አሁን የተነሳው ፌሚኒዝም መንፈስ church ውስጥ ሲመጣ ብስጭት የሚያደርጋቸው ሰዎች ይኖራሉ። መጥፎ ደግሞ የሚሆነው ፌሚኒዝምን የሚደግፉ አገልጋዮች ነቢይ መስለው፣ አገልጋይ መስለው ባክሽ ምንድን ነው ግፊው እያሉ ሲመጡ ነው። ያን ጊዜ ላይ ጳውሎስ እንዲህ አለ፣ እንደዚህ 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 ያለ መመሪያ ሰጠና ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የእኔ ትእዛዝ እንደሆነች እወቁ። አቤት ጌታ ትእዛዝ። በነገራችን ላይ ባይመችም ይመቻል ስንለምደው። እሺ፣ የሆነ order ውስጥ ገብቶ፣ ስርዓት ውስጥ ገብቶ፣ በቤተ ክርስቲያን ውስጥ ታዞ፣ ወንድነትህን ጠብቀ ሴትነትን ጠብቆ ጸጋን መግለጥ፣ ማገልገል፣ መጥቀም እንደዚህ ሆኖ submit ሆኖ ራስን አስገዝቶ የቤተ ክርስቲያን መሪ ልሁን፣ ፓስተር ልሁን፣ ሽማግሌ ልሁን፣ ላንቀሳቅሰው ልምራው ሳይሉ ነቢይ ነኝ መንፈሳዊ ነኝ የሚል ሰው የሆነ ምን ጳውሎስ ይሄን ያለበት ምክንያት ያን ጊዜ ይላል። ጳውሎስ ይህን ሲጽፍ አያችሁ፣ ዝም ብሎ አተረጓጎም አለው። ጳውሎስ ያንን ያለበት ምክንያት እያሉ የሚያደናግሩ ስላሉ ጳውሎስ በእኔ አታሳቡ፣ እኔ እቺ የሰጠኋችሁ ትእዛዝ አንድ ሰው ነቢይ ወይም መንፈሳዊ